አንብቡ፣ አንብቡ፣ እረ ባካችሁ አንብቡ። አንድ የመጽሐፍ አሳታሚ ድርጅት ባለቤት በሀገራችን ካለው ደካማ የንባብ ባህል ጋር በተያያዘ ምክር ለወዳጅ በሚል መጽሐፍ ላይ የአሳታሚ ማስታወሻ በሚል በአጭር የመጽሐፉ መግቢያ ላይ ገጠመኛቸውንና ቁጭታቸውን እንዲህ አስፍረው ነበር። ከ12 ዓመት በፊት ይመስለኛል አንድ ደራሲ መጽሐፍ አሳትመው በየመንገዱ ማስታወቂያ ሲለጥፉ አየሁ። እድሜያቸው የገፋ በምርኩዝ የሚሄዱ አዛውንት ነበሩ። እየተንገዳገዱ በየስልክ እንጨቱና በየግድግዳው ላይ ማስታወቂያቸውን ይለጥፋሉ። ዝርዝር ሀሳቡን አሁን ማስታወስ አልችልም። ርዕሱን ግን ከነድምቀቱ አሁንም ድረስ በውስጤ ታትሟል። አንብቡ፣ አንብቡ፣ እረ ባካችሁ አንብቡ የሚል ነበር። ተደጋግሞ እንደተነገረን የሀገራችን ድህነት በአብዛኛው የሀብት ሳይሆን የአመለካከት በመሆኑ የዚህ ችግራችን ዋነኛው መንስኤው ደግሞ አለማንበብ እንደሆነ ብዙዎች ይስማሙበታል። በአንድ ማህበረሰብ ወይም ሀገር ውስጥ የዳበረ የንባብ ባህል መኖር ያለው ጥቅም እጅግ ሰፊና ብዙ ነው። በንባብ የዳበረ ማህበረሰብ አእምሮ ይበልጥ ሀሳብን የማፍለቅ ጠንካራ አቅም ሊፈጥር እንደሚችል እሙን ነው። ዛሬ በኢኮኖሚ ወደፊት ተራምደዋል፣ በልጽገዋል የምንላቸው አውሮፓውያንና አሜሪካውያን፣ የሩቅ ምስራቆቹ እነ ጃፓን፣ ደቡብ ኮሪያ፣ ህንድና ቻይና አሳፋሪና አሰቃቂ ከሆነ ድህነት ችግር ወጥተው የዓለም ቁንጮ ለመሆን የቻሉት የፈጠራ ክህሎትን የሚያበረታታ የንባብ ባህል በመገንባት እውቀትን የሚራብና የሚጠማ ብርቱ፣ ጠንካራ፣ ስራ ወዳድ ዜጋ ለመፍጠር በመቻላቸው እንደሆነ የታወቀ ነው። የ400ና የ600 ብር ፒዛ በግፊያ በሚበላበት፣ ለአንድ ምሽት መዝናኛ በሺዎች የሚቆጠር ብር በሚረጭበት በከተማችን አዲስ አበባ ላይ የ100 ብር መጽሐፍን ለመግዛት ሺህ ምክንያት የሚደረድሩ ሰዎች ከቀን ወደ ቀን እየበዙ መምጣታቸውን ስናነብ ወዴት እየሄድን ነው ያሰኛል። እናም አዛውንቱን የምክር ቃል ለሁሉም ይደርስ ዘንድ ምክራቸውንና ተማጽኗቸውን እደግመው ዘንድ ወደድኩ። አንብቡ፣ አንብቡ፣ እረ ባካችሁ አንብቡ።